በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን በያለንበት ምሕረቱን ቸርነቱን አብዝቶ ይህችን ሰዓትና ጊዜ እንድናይ የፈቀደን ቅዱስ አምላካችን ስሙ ለዘላለም የተመሰገነና የተከበረ ይሁን። እንኳን በዕለቱ ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። እንዲሁም ለወርሃ ታኅሳስ እንዲሁም ለእመቤታችን ለቅድስት ድንግል ማርያም ለልደቷ ወርሃዊ መታሰቢያ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። አምላካችን ወሩን አንድ ብለን እንደጀመርነው እስከ 30 በቸርነቱ ጠብቆ በሰላም በጤና ለወርሃ ጥር እንዲያደርሰን ዘንድ እንዲሁም ለበዓለ ገና ለበዓለ ልደቱ በሰላም እንዲያደርሰን ዘንድ የእሱ መልካም ቅዱስ ፍቃዱ ይሁንልን። እነሆ ታኅሳስ 1 የዕለቱ ምንባባት። ታኅሳስ 1 የዕለቱ ምንባባት የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 11 ቁጥር 1 እስከ 13 ያለውን ኃይለ ቃል እንደ እግዚአብሔር መልካም ቅዱስ ፍቃድ አነበዋለሁ። ቃሉም እንዲህ ይላል። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያምም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለው በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ ነቢያትህን ገደሉ፣ መሠዊያዎችህንም አፈረሱ። እኔ ብቻዬን ቀረሁ፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለ? ለበኣል ያልሰገዱትን 7000 ሰዎች ለኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዛ ጸጋ መሆን ቀርቷል። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም፣ የተመረጡ ግን አገኙት። ሌሎቹም ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮአቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ዳዊትም ማዕዳቸው ወጥመድና አሽክላ መሰናከያም ፍዳም ይሁንባቸው፣ ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘወትር አጎብጥ ብለዋል። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለሕዝቡ ሆነ። ዳሩ ግን በደላቸው ለዓለም ባለጠግነት መሸፈኛቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን? እንዴት ይሁን? ለእናንተ ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆኑ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዶቹን አድን እንደሆነ አገልግሎትን አከብራለሁ ይላል። እስከ 14። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ የተከበረ ይሁን። እነሆ የሐዋርያው የቅዱስ ጳውሎስ የቅዱስ ጴጥሮስ መልእክት፣ ይቅርታ፣ የቅዱስ ጴጥሮስ መልእክት፣ የቅዱስ ያዕቆብ መልእክት ያዕቆብ ምዕራፍ 5 ቁጥር 16 እስከ ፍጻሜ ያለውን አነበዋለሁ። ቃሉም እንዲህ ይላል። እርስ በራሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ እያንዳንዱ ስለ ሌላ ይጸልይ። የጻድቅ ሰው ጸሎት በሥራ እጅግ ኃይል ታደርጋለች። ኤልያስ እንደ እኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት እስከ 6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩ ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ወንድሞቼ ሆይ ከእናንተ ማንም ከእውነት ቢሳት አንዱን ቢመልሰው ኃጢአተኛ ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 3 ቁጥር 19 እስከ ፍጻሜ። ቃሉም እንዲህ ይላል። እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱም። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከምትታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴም ለአባቶቼ ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳችኋል፣ የሚነግራችሁ ሁሉ እርሱን ስሙት። ያንንም ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛም ከሳሙኤል ጀምሮ ከእርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘሪህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል እግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን፣ አሜን። መዝሙረ ዳዊት መዝሙር 3 ቁጥር 19 እስከ ፍጻሜ። ይቅርታ፣ መዝሙረ ዳዊት 104 ቁጥር 19 እስከ 15 ነው የሚለው የዕለቱ ምንባብ። እንደ እግዚአብሔር ፈቃድ ቃሉን አነበዋለሁ። የቀባኋቸውን አትዳስሱ፣ በነቢያቴ ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም ይላል እስከ 15። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን፣ አሜን። የቅዱስ ሉቃስ ወንጌል ምዕራፍ 4 ቁጥር ሉቃስ ወንጌል ምዕራፍ 4 ቁጥር 25 እስከ 33 ያለውን አነባለሁ። ቃሉም እንዲህ ይላል። የሉቃስ ወንጌል ምዕራፍ 4 ቁጥር 25። ቃሉም እንዲህ ይላል። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለችው ወደ ሰራፒታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም። በነቢዩ በኤልሳም ዘመን በእስራኤል ብዙ ለምጻሞች ነበሩ። ከሶርያው ከንዕማን በቀር ከእነርሱ አንድ ስንኳ አልነጻም። በምኩራብም የነበሩ ሁሉ ይህንን ሰምቶ ቁጣ ሞላባቸው። ተነስቶም ከከተማ ወደ ውጪ አወጡ፣ ይጥሉት ዘንድ ከተማው ተሰርታበት ወደ ነበረች ወደ ተራራማ አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ወደ ገሊላ ከተማም ወደ ቅፍርናሆም ወረደ። በሰንበትም ያስተምራቸው ነበረ። ቃሉም በስልጣን ነበረ። በትምህርቱ ተገረሙ። በምኩራቡም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅም እየጮኸ ተው፣ የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለ? ልታጠፋን መጣን? ማን እንደሆነ አውቃለሁ፣ አንተ የእግዚአብሔር ቅዱስ አለው። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎ ሳይጎዳ ከእርሱ ወጣ ይላል እስከ 35። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ባነበብነው ባዳመጥነው ቃል 30፣ 60፣ 100 ያማረውን ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።